እንደተለመደው ፕሮግራማችን በተለመደው ሰዓት ይቀርባል ማለት ነው። የመጀመሪያው በቀጥታ የሚተላለፍላችሁ የሬዲዮ ሴትኮም በአንድ ነገር እንሳቅ የሚለው ነው። እንግዲህ የዘመን መስታወት በሚል ርዕስ ደረጀ ጽፎ አዘጋጅቶታል። አሁን የምናቀርብላችሁ ይሆናል። የመጽሐፍ መግቢያም አለን። እንደገና የምናወሳቸው የምናመሰግናቸው ለዚች ሀገር ሙዚቃ ላይ የራሳቸውን አሻራ ያሳረፉ ባለሙያዎችንም የምናወሳበት ቀን ነው የሚሆነው። እኔ ለካስ አንድ ሰው ነው ገምሮ አያነሳ ፈላልጎ ጉድ አንድ ሰው ነው ፈልጎ አግኝቶ አስምጦ አግብቶ ጉድ ሆነ ያደረገኝ። ደርሻ እንዴ ዞር ብዬ ትቀኛል
ስቅ
ሳቅ እንጂ አንከለከለ
እኮ ምን እስቲ
የኔን የፍቅር ታሪክ እሱን እየማሳ
እንዴት ሆኖ የአንቺ ፍቅር ያስቀኛል?
ያው ዛሬ ከነጋ እንደ ጅ ያስፈግገኛል
ይመስለኛል። ምናልባት ብታኝ ያስቀኛል።
ነግሬህ ነበር። አዎ ነግሬህ ነበር። ፍቅረኛ ለመጀመሪያ ጊዜ ወፍጮ ቤት እንዳየኝ
ነጭ ዱቄት ዱቄት በዱቄት ሆነ።
ይገርመኛል። እንዳየኝ ፍዝዝ አለብኝ። ደነገጠ፣ እኔም አስደነገጠኝ። ትልቅ የእናት ቀሚስ ለብሼ የዱቄት አይነት ተለውሼ አንድ መኪና ውስጥ ጸደት ብሎ የተቀመጠ ወጣት ጎረምሳ ሲያፈጥብኝ እውነት እውነት በጣም ደነገጥኩኝ። ምን ነው ስለው ደስ ትያለሽ አለኝ። ዱቄቱን ስታጠመች አየኸኝ አልኩት። ውበትሽ ያስታውቃል፣ እንዲህ ተዝረክርከሽ ደስ ትያለሽ ሲለኝ መለጠ።
በጣም ከወፍጮ የመጀመሪያ
ደርሻ ቆይ ምን ይባላል በአማርኛ?
ፍቅር እውነት መው
የሚሻለው እብስ ማለት ነው ብዬ ጉዞዬን ጀመርኩ ተቻኩዬ። 25 ኪሎ ጤፍ በጀርባዬ አንጠልጥዬ።
እሱ ግን አልተወሽም እኮ በመኪና ቀስ እያለ እየተከተለ።
ታዲያስ ታዲያስ። ግን ይሄ ሁሉ ሲሆን ከመኪናው መስኮት ሲንቆረቆር የሚሰማ አንድ ድምፅ ነበረ። አሁን ሳስበው ያ ሰውዬ ነው እኔን እንዲያገኘኝ የተባበረው።
ኧረ ሰውየው ማን ነው?
ጥላሁን የተባለው።
ኦ አጠገቡ የነበረው
በለው። አፍቃሬ የተከተለኝ የዚያኛው ድምፅ ነበር የሚሰማኝ። ከአንድም ሁለት ሶስቴ
ጥላው
ከአንድም ሁለት ሶስቴ ፍቅር ደርሶብኛል፣ ግን ዛሬም አዲስ ሆኖ ይጫወትብኛል እያ ከኋላ ተከተለ ቤት ድረስ ሲሸኘኝ
እንዱ ምን አለ እንኳን ወርዶ
እኔ ተሸክሜ በእግሬ እሱ በመኪና ደረሰ ሰፈሬ።
ከዚያ በኋላ የፍቅር ችቦአችሁ ተለኮሰ
ወይ ተለኮሰ። እኔ ያንን የጥሌን ሙዚቃ እያሰብኩኝ ከአንዴም ሁለት ሶስቴ እያልኩኝ አንድ ሁለት ወር እንዳለፈ
ኧረ ምንድን ነው ነገሩ?
ቤተሰቦቼ ቤት ቀየሩ። ቤተሰቦቼ ቤት ቀየሩ።
እሱም ጠፋበት ሰፈሩ።
ከዚያ እኔም ፍለጋ የአዲስ አበባ መንገዶች ላይ ፈጋ።
ጠዋት ተነስቶ ሲነጋ አንዴ ድከም ተብሎ
5 ኪሎ 4 ኪሎ፣
ፒያሳ ጉለሌ፣
ሰንጋተራ ቦሌ፣ ጣሊያን ሰፈር ቡልጋሪያ፣
ሰሜን ሆቴል ሸጎሌ፣ መሳለሚያ መናኸሪያ፣
እህል ተራ ጎተራ፣
ዝኒሻን ፍለጋ አዲስ አበባን ዞረ።
ያ ጓደኛው አብሮት ነበረ።
ጓደኛው ጓደኛ ነበረው እንዴ?
ወይ ጉዴ! መኪና ውስጥ የነበረው
ከአንዴም ሁለት ሶስቴ ያለው
እሱ ነው እየዘፈነ የሚከተለው።
እንደው ግን ደግሞ ስትጠፊ ምን አለው?
ፈልጌ አስፈልጌ ያን ሰሞን ያጣኋት፣
አዎ የአጋጣሚ
ድንገት ዛሬ ያየኋት፣ የወደድኳትን ልጅ አምናና ካቻምና
ዱቄት ይዛ አየኋት ቻትና።
እንዴ 2 ዓመት ጠፍቼበት በየሰፈሩ ሲንከራተት ከርሞ ደሞ ሲያገኘኝ ደሞ ድንገት
የምን ዱቄት አመጣ በይኝ፣ ሽር ብትን ብዬ ነበር ያገኘኝ።
ታዲያስ እኔማ ያለ ዱቄቴ አያውቀኝም ብዬ የኔና የሱን ነገር ከዚህ በኋላ አክትሟል ብዬ ልሄድ ነበር ሀገር ጥዬ።
ወዴት? በጣም ሩቅ ሀገር?
እሱ እንኳን እዚሁ ቅርብ ነው፣ ክፍለ ሀገር።
የዝኒሻ ነገር አያልቅም እኮ፣ የአንቺ ነገር ቢነገር አያልቅም።
ሻንጣዬን ይዤ ስደርስ ለገሃር ፊት ለፊት ቆሞ አየሁት። የኔም ፍቅር
ስንት ሰፈር ፈልጎ እንዳላጣሽ ለገሃር አገኘሽ። ወይ አየዋት ዘንድሮ ያቻትና ያቻትና አለ ዝንሻ ቆንጆ የፍቅር ታሪክ አለሽ።
ያቻትና በኋላ ከተገናኘን በኋላ ሲነግረኝ በየሰፈሩ እግሩ እስኪነቃ የፈለገኝ በጥላሁን ዘፈን ተስፋ አድርጌ ነው አለኝ።
እንዴት እንዴት እንዴት? ይሄ ነገር ይብራራልኝ።
ጥሌ በሙዚቃ ውስጥ የሚፈልጋት ቆንጆ እንዳገኛት መጀመሪያ ተናግሯል። ግን ሊፈልጋት በየሰፈሩ ደግሞ ዞሯል።
አሃ፣ ስለዚህ እሱ ያን ያህል ዞሮ ካገኛት ዝንሻን እንዴት ነው የማጣት ብሎ ተስፋ አደረገ እያልሽ ነው?
እንደዛ ነው።
ሳንቲሜን ጨምሬ የምልሃሉ
አልመጣችም አሉኝ። ጭራሽ
እያለ ኛት
እኔስ እንዴት ነው ዝንሻን የማጣት?
እዛው ቦታ ለገሃር
ተገናኘን። የእህል ውሃ ነገር።
ወይ ፍቅር ወይ ፍቅር! በቱ ድንገት ሲያገኝሽ እንደው በገብርኤል ይዤሻለሁ ዝንሻ ምን አለሽ?
ኧረ እሱ ምን ይለኛል? የሚናገርለት ጓደኛ አለው።
ያ ጥላሁን የሚባለው?
አዎ፣ በሱ በኩል ነው የሚያወራው።
እሺ፣ ስትገናኙ ምን አስባለው?
የሆዴን አውጥቼ ልንገርሽ
ታደምጪኛለሽ ወይ ናፍቆቴ አለሽ?
እንዲህ የምሆነው ወድጄሽ እኮ ነው ሲለኝ የእውነት አሳዘነኝ። በፍቅር በደስታ ሞላኝ። በመርከብ ሽርሽር ቶኪዮ ወሰደኝ። ሞናሊዛ እያለ አሸኝ። ሕይወት ስትናፍቀኝ አጠገቤ እያለች ሲለኝ በቃ ምድር ጠበበኝ።
ሕይወት ስትናፍቀኝ አጠገቤ ያለች እንዲህ ያለ መውደድ
ሎሬ የማይመች።
እኔ እኮ ዝንሻ ይሄ እኮ ዘፈን አይደለም ፍልስፍና እኮ ነው።
የራቅን መናፈቅ የተለመደ እኮ ነው።
አጠገብ አስቀምጦ አይን አይን እያዩ
ሌላ ሰው መናፈቅ እንደተለያዩ እዛው ቁጭ ብዬ አይኑን
ምን አይነት ሐሳብ ነው? እጇን እየዳሰስኩ በእጄ እየነካሁት
ድምፁን አጠገቤ ሆኖ እየሰማሁት
ጠረኗን በፍቅር እዛው እየማኩት
እዛው ቁጭ ብዬ እዛው እየናፈቅኩት
እንዴት እንደሆነ መላውን አጣሁት።
ግን የሰማሁኝ አብሬው ዘፈንኩት።
እዩዋት ስትናፍቀኝ አጠገቤ ያለች
ወይኔ ደርሻ ሲለኝ መንገድ ነው የጠፋብኝ። በደስታ ነው የሚያሰክረኝ። ጩሂ ጩሂ ነው የሚለኝ፣ ኩሪ ኩሪ ነው የሚለኝ። ግራ ግብት እኮ ነው የሚለኝ።
አጠገቡ እንዳለው ያወቅኩ እንዴት ወይኔ ጉዴ! እኔ ዳርሻ ያስቀኝ።
ያቺ ትዝታ ለእኔ ነው ደስታ የሰጠኝ።
ፍቅረኛዬ ሳያወራ በአንደበቱ ምንም ሳይነግረኝ በዜማ ነው ያሰመጠኝ። ሀሳቡን፣ ችግሩን፣ ጸቡን ሳይቀር የሚያወራለት።
አንዴ ማወቁ ጠቀመው። በቃ ጥላሁን አለለት።
አንድ ቀን ትንሽ ተጋጭተን አለ አደለ እንደ መኮራረፍ ነገር እንደዛ ሆነን ምግብ አቀረብኩለት።
አጅሬ አልገባና ምግብማ ሞልቷል፣ አምላክ መቼ ነሳን፣ የፍቅር ራብ ነው እንደዚህ
ተናገርለት።
ሁልጊዜ ወደ መች ጎደለ፣ ፍቅራችን ብቻ ነው ያልተደላደለ እያለ ባጭሩ ባህል ደስታችሁም አለ።
አመት በዓል ሰርግ ቤትም አለ።
እረ ኩሉን ማንኳለሽ እያለ
የፍቅር አንደበት ሆኖ አብሮን ነበር የኖረው።
የ13 ወር ጸጋ ካለ አመት በዓል ማለት እሱ ነው።
ጥላሁንን ሳስበው ሐዘን የለም የሚሰማኝ፣
እንደውም ደስታ ነው የሚከብድ።
በአንድ ነገር እንሳቅ የዘመን መስታወት በሚል ርዕስ ለዛሬ ያቀረብንላችሁ በቀጥታ የሚተላለፈው የሬዲዮ ሴትኮም እንዳደመጣችሁት ነው። ጸሐፊና አዘጋጅ ደረጀ ፍቅሩ ነው። ገጸ ባህሪያቱን የተጫወት ነው እኔ ዝናሽ ጌትነትና ደረጀ ፍቅሩ በመሆን ነው። እንደወደዳችሁት እርግጠኞች ነን። እንግዲህ በመቀጠል ደግሞ የምናልፈው ዛሬ አንድ ሰዓቱን የሰጠነው ክቡር ዶክተር አርቲስት ጥላሁን ገሰሰን የምናወሳበት ሰዓት ነው። ደርዬ እንቀጥላለን።
አዲስ አበባ እንዲህ እንደ ዛሬው አልነበረችም። ዘመኖች ለምልክት እንኳን አልነበሩም። ምናልባት ፎቅ ከተባሉ አራዳ ጊዮርጊስ ቤተ ክርስቲያን ፊት ለፊት እንዳለው የእንጨት ደረባ ቤት እንደዛ ካልሆነ በስተቀር እንደዛ ተመልካችን በውበታቸው የሚያንሆልሉ ሰቀስ ቤቶችን አዲስ አበባ ገና አልተዋወቀችም ነበር። አዲስ አበባ ብቻ ሳይሆን ዘመናዊ የአስፋልት መንገዶችም ገና አልተስፋፉባትም። ከከተማ ወጣ ስንል የምናያቸው የእንጨትና የጭቃ የተሰሩ ችምችም ያሉ የገጠር መንደሮች የዛኔዋን አዲስ አበባን በሚገባ ሊያስታውሱን የሚችሉ ይመስለኛል። ከእነዚያ ጉስቁል የአዲስ አበባ ሰፈሮች መካከልም ጠመንጃ ያዥ በመባል የሚታወቀው አንዱ ሰፈር ነበር። ጠመንጃ ያዥ እንደ ሌሎቹ የሀገራችን ቦታዎች በተወላጆቿ የምትለማ፣ ሕፃናት እንደ ልብ የሚቦርቁባት፣ ኮረዶች ፍቅርን በነጻነት የሚሸምቱባት፣ ወጣቶች እንዳሻቸው የሚፈነጩባት አልነበረችም። በአንጻሩም ጣሊያኖችና ባንዳዎች በአስነዋሪ ድርጊታቸው የሚጠየቁባት ሰዓት መቅረቧን አውቀው እንደ ባህር ቀጤማ መራድ የጀመሩበት ወቅት ነው። መስከረም 1933 ዓመተ ምህረት። ምንም እንኳን ዘመኑ እንደ በነጻነት መቦረቅ የተከለከለበት ቢሆንም መስከረም የጸደይ ወራት መግቢያ በመሆኑ ጋራው ሸንተረሩ በተፈጥሮ ጌጥ መንቆጥቆጥ ጀምሯል። ዕለቱ የመስቀል በዓል የሚከበርበት ነው። መስከረም 17 ቀን 1933 ዓመተ ምህረት። በዚህ ለመስቀል ገጸ በረከት የሚሆን አንድ ስጦታ ለወላጆቼ ከአምላክ ተበረከተ። ቤታቸውም በደስታ ሞላ። በአጭር ቤቶና ወላጆቼ በደስታ ወይን ሰከሩ። ይሁን እንጂ በማላቀው ምክንያት የወላጆቼን ፍቅር ከ6 ወር በላይ ለማጣጣም አልታደልኩም። እናቴ ነሽ ጉርሙ፣ የእሷ እናት እኮ እያልኩ የምጠራቸው አያቴ ወይዘሮ ነጌ፣ ወይዘሮ ደጌ ደይንሳ ወሊሶ ይኖሩ ነበርና በስድስተኛ ወሬ ወደዛ ወሰዱኝ። አባ ገሰሰ ወልደ ኪዳን አገሩ ቡልጋ ሲሆን የአባቴ እናት ወይም አያቴ ወይዘሮ ሀበሻ ሁሴን አሊ ሰዲቅ ደግሞ የወሎ ተወላጅ ናቸው። እናቴ ነሽ ጉርሙ ግን ከወሊሶ አለፍ ብሎ ከሚገኘውና ጎሮ እየተባለ በሚጠራው ወረዳ ውስጥ ነው የተወለደችው። እናቴ ለእናቷ ብቸኛ ልጅ ነበረች። እኔም ለእናቴ አንድ ልጅ ነኝ። የእናቴ ወይዘሮ ሀበሻ ሁሴን አሊ ሰዲቅ ሙስሊም ነበሩ። የአባቴ አባት አያቴ አቶ ወልደ ኪዳን የኋላዬ ወይዘሮ ሀበሻን ያገቡት በሰገሌ ዘመቻ ላይ ተገናኝተው ነው። ከጋብቻቸው ክርስትና አስነስተዋቸው ወይዘሮ ሀበሻ ግዛው ተብለው ተጠሩ። እኔም አልተጠመቅኩም ነበር። እናቴንና ሴት አያቴን ክርስትና ያስነሷቸው አያቴ ወልደ ኪዳን ናቸው። እኔም ክርስትና የተነሳሁት በ12 ዓመቴ እዚሁ አዲስ አበባ ኮልፌ አካባቢ ነው። ኮልፌ በት ምክንያት ከተወሰነ ጊዜ በኋላ አባቴ ከጠመንጃ ሰፈር ወደ ኮልፌ በመዛወሩ ምክንያት ነው። አባቴና ዘመዶቼ ሲናፍቁኝ ከወሊሶ መጣና ለተወሰነ ጊዜ እነርሱ ዘንድ ቆይ ነበር። የወሊሶ ችን በተለምዶ አረብ ተራ ተብሎ ይጠራ ነበር። ዛሬ ቀበሌ 03 በሚል ስያሜ ይታወቃል። ሰፈሩ እንደ ሌሎች የገጠር መንደሮች አቧራ የሞላበት ቢሆንም የልጅነት ዓለሜን ያየሁበት በመሆኑ ዛሬም ይናፍቀኛል። የጨርቅ ኳስ ሰፍተን የምንዝናናበት፣ ቡሄ የምንጨፍርበት፣ ጥናልም በቡድን የምንደባደብበት፣ ወዲያውም የምንታረቅበት በመሆኑ በእርግጥም ወሊሶ ሊረሳ የሚችል አይደለም። ወሊሶ ጌታቸው አባቱ፣ ግርማ ወልደ ጊዮርጊስ፣ ጌታቸው አባሙዳ፣ በኃይሉ ጌታሁን፣ ዘሪሁን ጆቴ፣ ከበደ ተክሉ የሚባሉ ጓደኞች ነበሩኝ። በጣም ነበር። ከእነዚህ ልጆች ጋር ደግሞ በሰፈር ብቻ ሳይሆን የምንማረውም በአንድ ትምህርት ቤት ውስጥ ነበር። የትምህርት ቤታችን ስም ጊዮን ይባል ነበር። በኋላ ተለውጦ ራስ ጎበና ዳጨው ተብሏል። በአሁኑ ወቅት የትምህርት ቤቱ ስም ወሊሶ ሊበን ተብሎ ተሰይሟል። ትምህርት ቤት በኋላ ጥበቡ በቀለ፣ ከበደ አለማየሁ፣ ሰናይ ሽፈራው ጥላሁን የሚባሉ ጓደኞችንም ማግኘት ችያለሁ። ግና ጋል ትምህርት ላይም እስከዚህም ነበርኩ። በእንግሊዝኛ በሳይንስና በሂሳብ አፈር ስበላ በመዝሙር አንበሳ ነበርኩ። ትምህርቱ ሁሉ በመዝሙር ቢሆንልኝ ደስታውን አልችለውም ነበር። የኔ ጥንካሬ የኔ ጉብዝና መዝሙር ላይ ብቻ። የመዝሙር አስተማሪዎቻችን እነ ጽጌ እነ ወይዘሮ በቀለች ነበሩ። የሂሳብ አስተማሪያችን ደግሞ ኮሞደር ጣሰው ይባላሉ። ጋሻ ጎስም አማርኛ ያስተምሩን እንደነበር አስታውሳለሁ። የትምህርት ቤቱ ዳይሬክተር ሚስተር አዝሚን ይባሉ ነበር። መምህሮቼ ምን ያህል ቢወዱኝ እኔ ከትምህርት ይልቅ ጨዋታ ነፍሴ ነበር። አንዴ ከበደ ተክሉ፣ ዘሪሁን ጆቴ፣ በኃይሉ ጌታሁን፣ ግርማ ወልደ ጊዮርጊስና ጌታቸው ንጋቱ እኔ ሆነን በአማርኛ አሼ በኦሮምኛ ቆላዲ የሚባል የዛፍ ፍሬ ለመልቀም ቂሎ ወደ ተባለ ቦታ ሄድን። ሁላችንም ዛፍ ላይ ለመውጣት ከጦጣ ያላነሰ ችሎታ ስለነበረን የዛፍ መልቀም ችግር አልነበረብንም። ዛፍ ላይ ወጥተን ያንን ቆላዲ እየተሻማን ስንለቅም የዛፍ ቅርንጫፍ ይገነጠልና ከስር ካለው ባህር ውስጥ እንገባለን። ከሁላችንም ለአደጋ የተጋለጠው ዘሪሁን ጆቴ ነበር። እሱን ለማውጣት ስንረባረብ ለካስ አካባቢው የሽፍቶች መኖሪያ ኖሯል። ድንገት ጥይት ይተኮሳል። በዛ ጊዜ ይግባ ከፍተን የመጣ ነው እንዳለን አያውቁም። የሚገርመው ነገር የጥይት ድምፅ ለመጀመሪያ ጊዜ የሰማሁት ያን ዕለት ነበር። እዚያ ሰት እየተሽሎከ እንደ ብለን ፍሏበት ቦታ ደረስን። ፍሎ ደረስን ማለት ደግሞ ወሊሶ ገባን ማለት ነው። ነፍሳችንን በጭንቀት ተመለሰችልን። በዛ ዘመን የምናመጣውን ፍሬ እንኳን ጠብስና ለልጆች እንሸጥላቸዋለን። በምናገኛት ሳንቲም ደብተር እንገዛበትና የተራረፈች ፍራንክ ካለችም ለብስክሌት ኪራይ እናውላታለን። ከሁሉም ጨዋታ አይነት እኔ ደስ የሚለኝ ሆያ ሆዬና ጥምቀት ሲደርስ ነው። በተለይ ሆያ ሆዬ ነፍሴ ነበር። ቡሄ በመጣ ቁጥር ከጓደኞቼ ጋር በየቤቱ እየዞርን ሆያ ሆዬ እያልን እንጨፍራለን። ዘፈኑን የምዘፍንበት እና ዋና ዘፈን የምዘፍነው እኔ ስለሆንኩ ለየ ክብር ይሰጡኛል። ክብር ብቻ ሳይሆን ጨመር ያለ ሳንቲምም አገኛለሁ። ምክንያቱም እኔ ከሌለው ጨዋታው አይደምቅም። የሚዘፍንላቸውም የሚያወጣላቸውም አያገኙም። አንዳንዱ በድፍረት ቢሞክረውም ስለማያምርበት የረባ ሳንቲም አያገኙም። ስለዚህ የዘፈን ፊት አድርገው ያዘፍኑኝ ነበር። በዘፈን ያገኘነውን ብር ስንካፈል ለታላላቆቹ 2-3 ብር ይደርሳቸው እንደሆን ለእኔ 5 ብር ይደርሰኝ ነበር። በዚያ ላይ ዳቦ ለጉድ ነው። በሳንቲም ፋንታ ዳቦ የሚሰጡን ነበሩ። ያንን እየገመጥን ላንቃችን እስከሚሰነጠቅ ቀኑን በሙሉ መጨፈር ነው። አቤት የልጅነት ዘመን! ስንቱ ተዘርዝሮ ያልቃል። ስንጨፍር እንደ ሁሉ የምንተኛው 20 30 ሆነን አንድ ቤት ውስጥ ነበር። አንድ ቀን የተፈጸመውን ድርጊት ግን መቼም አልረሳውም። እንደ ሙሴ ወይም አለቃ ሆኖ ሲያስተባብረን የምናገኘውን ሳንቲም ሲይዝ የዋለው በእድሜም በጉልበትም የሚበልጠን ልጅ ነበር። እንቅልፍ ሸለብ ሲያደርገን ለካ አንድ ተንኮለኛ ጓደኛችን ያንን ገንዘብ ሊዘርፍ ፈልጎ ኖሯል። በየስንዞር ደግሞ ሁላችንም ጧፍ ይዘን ነበር። ማታ ስናበራ መሸና ስንተኛ ይኸው ተንኮለኛ ልጅ ጧፏን ተርትሮ የሙሴና እግር ጥፍር አድርጎ ያስሯል። በዚህ አላበቃም። ጧፏን በክብሪት ተኮሰና መቀጣጠል ሲጀምር ነቃን። እኛ የሚቃጠለው ጓደኛችንን ከማስጣል ይልቅ ሲቃጠል እንዴት እንደሚሆን እያ በቃ እንዝናና ነበር። በኋላ ግን የቤቱ ባለቤቶች ነቅተው እሳቱን አጠፉለትና ከቃጠሎ ዳነ። 11ኛ ክፍል ያለው ትምህርት ቤት ቆይታዬ በዚህ አይነት የደስታ እስከ አራተኛ ክፍል ያለው የትምህርት ቤት ቆይታዬ በዚህ አይነት የደስታ ስሜት ፍቅር የተሞላ ነበር። ከዛ በኋላ ግን ትምህርቱም ደስታዬም ብዙ አልዘለቁም። 15 ዓመተ ምህረት ቤተሰቦቼ ልጠይቅ ወደ አዲስ አበባ ስመጣ ወላጆቼ ተለያይተው ጠበቁኝ። ይህም ያሉ ሳይሆን ሞት የነጣጠለብኝን ያህል መሪር ሐዘን አስከተለብኝ። በዚህ ሲጠፋኝ ዳግም ወደምወዳቸው አያቴና ጓደኞቼ ከመመለስ ይልቅ ከስሙ በስተቀር አይቼ ወደማላውቀው ሀገር ወደ ድሬዳዋ ኮበለልኩ። ምን ልሰራ እንደሄድኩ ግን አሁንም አላውቅም። በእርግጥ የሚባሉ የድሬዳዋ ሰው እዛ ይኖሩ ነበር። እሳቸውን ፈልጌ መነሳቴን አውቃለሁ። እሳቸውን እንዴት ብዬ ማግኘት እንደምችል ግን እውቀቱ አልነበረኝም። ምን አድርጉ ሊደላቸው ነበር እንጃ፣ ምንም አልገባኝም። የእኔና አባት መለያየት በቅርብ ርቀት ላይ ከሚገኘው ወሊሶ ሆኜ ከማብሰለስል ወይም ከአንዳቸው ጋር ቁጭ ብዬ ስለሌላው መጥፎ ነገር ሲወራ ከምሰማ ወደማላቀውና ወደማያቀኝ አካባቢ መሄዴ በወቅቱ ትክክለኛ እርምጃ ነው ብዬ አምኜ ነበር። ድሬዳዋ ስደርስ ዙሪያው ገደል ሆነብኝ። የከተማዋ ነዋሪዎች ደግሞ አረቦች፣ ጉራጌዎች፣ ህንዶች፣ ኦሮሞዎች፣ አማራዎች፣ በአጠቃላይ የልዩ ልዩ ብሔረሰቦች ከተማ ሆና አገኘኋት ድሬዳዋ። ሁሉ ሰዎች መካከል አንተ ልጅ እባክህን ያለኝና እንግድነቴ ያወቀልኝ አንድም ሰው አልነበረም።
የክቡር ጥላሁን ገሰሰ ላይ የተጻፈ መጽሐፍ ደሬ አስደምጦናል። ቆንጆ ታሪክ ነው።
ዝኒ፣ ቀደም ባለው ትረካ ላይ የቀረበ ሀሳብ አድምጠናል አይደል? በደንብ።
አሁን ሌላኛው መጽሐፍ።
አዎ፣ ቀደም ሲል ርዕሱን አንናገርም፣ ያው ጥያቄ ስለሆነ። ነገር ግን የክቡር ዶክተር ጥላሁን ገሰሰ ታሪክ ሁለት ትልልቅ መጽሐፎች አሉ እንደው እንደ ማስረጃ የሚያዙ፣ ሌሎች ብዙ ዶክመንተሪ ፊልሞች ቢኖሩ በእነዚህ ሁለት መጽሐፎች ላይ ግን ሁለት ተቃራኒ የሚመስሉ ሀሳቦች አሉ።
ሀሳቦች
ይሄኛውን ለመስማት እንሞክር። ፋሺስት ኢጣሊያ ኢትዮጵያን ወራ ከቆየችባቸው ዓመታትና 1932 ክረምት አልፈው የነጻነት ብስራት በተሰማበት ዓመት በወሊሶ አውራጃ ጎሮ ወረዳ ሰዮማ ቀበሌ መስከረም 17 ቀን 1933 ከቀኑ 10 ሰዓት ወይዘሮ ጌጤነሽ ጉርሙ ኢትያ ወንድ ልጅ ተገላገለች። እንግዲህ ቅድም መጀመሪያ በተረክነው መጽሐፍ ያ ጎስቋላ መንደር አስታወሽው? ጠመንጃሽ እዛ ነበር የተወለደው። እዛ ተወለድኩ ብሎ በአንደበቱ ሲናገር ነበር። እዚህ ግን የተወለደው ከቀኑ 10 ሰዓት ላይ ወሊሶ አውራጃ ነው ይላል ሁለተኛው መጽሐፍ። በተለይ ይህን መጽሐፍ ትንሽ ለየት የሚያደርገው አቶ ፈይሳ ሐሰና የሚባሉ አጎቱ፣ የአያቱ ወንድም፣ እሳቸው ደብረ ብርሃን እንደሚኖሩ ብዙ ጓደኞቹ አያውቁም። ግን አንድ ነገር አለ። በዛ መጽሐፍ መግቢያ ላይ ስናየው ጥላሁን ገሰሰ ሁሌ የህይወቱ ሚስጥሮች፣ ከባባድ ታሪኮች እየሄደ የሚተርክና የሚነግርላቸው አዛውንት ሰው ነበሩ። እሳቸው ምንድን ነበር ጥብቅ ማስጠንቀቂያ ነበረው ጥላሁን፣ እኔ ያለው ለማንም ሰው ይህን ታሪክ እንዳትሰጥ፣ እኔ ግን ለአንድ ጎበዝ ጋዜጠኛ ይህን መጽሐፍ ለሚችል ሰው ስጥ ነው። ስለዚህ ቀድሞ ግን ማን ነው በህይወት ያለፈው? ያኔ ጥላሁን የመታረድ አደጋ ከገጠመው በኋላ ተመልሶ ሲመጣ በህይወት አላገኛቸውም። 2 ዓመት አልተያዩም። እሱ ለንደን አሜሪካም ቆይታ አድርጎ ሲመለስ እሳቸው አልፈዋል። ስለዚህ ያስተላለፈው። ታውቃለህ አይደል? በእኔና በሱ መሀል ያለን ሚስጥር ዳንኤል ፈይሳ ይባላል። ሚስጥሩን ታውቅ የለም? እኔ በህይወት ካለው ለማንም አትሰጥም ይሄን ታሪክ፣ በህይወት ከሌለው ግን ለአንድ ሰው ስጥ ነው።
በጣም
ስለዚህ አሁን ቀጣዩን መጽሐፍ የኛውን ታሪክ ደግሞ የጻፈው ጋዜጠኛ፣ ታዋቂ ጋዜጠኛ፣ ነገሩ ይሄ ጥያቄውን እንትን እንዲያደርግልን ስሙን አንጠራም፣ ዳንኤል ፈይሳ ነው ለዚህ ጋዜጠኛ የሰጠው።
የሰጠው መረጃ ያለው እዚህ ላይ ነው።
ስለዚህ እውነተኛው የጥላሁን ገሰሰ ታሪክ ደግሞ ያለው በእኛ አጎቱ፣ እኛ አጎቱ በኢጣሊያ ወረራ በተለይ እዚህ 5 ዓመት ጣሊያን በቆየበት ወቅት እሳቸው ከውጭ ሀገር ዜጎች ጋር አብረው በመኖር መጽሐፍ፣ ፎቶ ማንሳት ምናምን እንደዚህ ተምረው ነበረ። ስለዚህ ኢጣሊያ ሀገራችንን ለቃ የሄደችበት አመት እና ጥላሁን የሚወለድበት አመት ተመሳሳይ ነው። በዛን ጊዜ ምን አሰቡ? ወደ አመያ ተመልሰው፣ ወደ ወሊሶ ተመልሰው የቤተሰቦቻቸውን ታሪክ፣ ይሄ ማለት ምን ማለት ነው? የጥላሁን አያት እናቱ ነጌ የሚላቸው አሳዳጊው የኖሩበት ቤተሰብ ጠቅላላ ማለት ነው ታሪክ እጽፌ ፎቶ አንስቼ የቤተሰባችን ታሪክ ነው የተመለሱት።
ነበሩ።
እዛ ሲመለሱ ደግሞ የእህታቸው ልጆች እርጉዝ ሆና አገኟት።
ይገርማል።
እርጉዝ ሆና አገኟት። እንዲህ ይላል ሕፃን አቶ ፈይሳ ሐሰና ቤኛ ከ1934 ጀምሮ የተከተበው የቤተሰብ ታሪክ ማስታወሻ እንደሚለው ሕፃኑ 1 ዓመት ሲሞላው ከቤተሰቡ ጋር ቅርበት በነበራቸው ቀኛዝማች መኮንን መሸሻ አማካኝነት በወሊሶ ማርያም ቤተ ክርስቲያን ተጠመቀ። ቅድሙ ታሪክ ምን ነበር የሚለው? እኔ እስከ 9 ዓመቴ አልተጠመቅኩም ነው ያለው። እንዴት ነው የምናዛምደው ነው?
ቆይ አዎ ጨርሰው story ውን እና
በዚህ ጊዜ ቀኛዝማች መኮንን ጥላሁን ብለው ስም አወጡለት። እንደተወለደ አያቱ ነጌ አብደላ ያወጡለት ስም ደገፋ ነበር። የጥላሁን ስም ደገፋ ነበር። ጌጤነሽ በሶየማ በወጉ ከታረሰች በኋላ ከባለቤቷ አቶ ገሰሰ ወልደ ኪዳን ጋር የእናቷ የወይዘሮ ነጌ አብደላ ሌላ ርስት ወደሚገኝበት አመያ ልጃቸውን ይዘው በመሄድ በዚያ መኖር ጀመሩ። ለ5 ዓመታት አብረው ከኖሩ በኋላ ግን በ1938 ወይዘሮ ጌጤነሽ ለጊዜው እንደሆነ ወዳልታወቀ ስፍራ ጠፋች። 5 ዓመት። ስለዚህ አዲስ አበባ የሚባል ነገር የለም ማለት ነው። እስከዚህ ይህ እዛኛው መጽሐፍ ላይ ጠመንጃ ያዥ የሚባል ሰፈር ተወለደ የሚለው ታሪክ የለም።
የለም ፎርሽ አድርጓል።
አቶ ገሰሰ በበኩሉ በአመያ ለመሰረተው ኑሮ ምክንያት የሆነችው ባለቤቱ ጥላው ከሄደች በኋላ በወይዘሮ ርስት ላይ መቆየትን ስላልወደደ ይመስላል ሕፃኑን ለአያቱ ትቶ እርሱም በጊዜው ወዳልታወቀ ስፍራ ኮበለለ። 1939 ጥላሁን በቀኛዝማች መኮንን ጥያቄና በአቶ ፈይሳ ምክር ወሊሶ ከተማ በሚገኘው ራስ ጎበና ዳጨው ትምህርት ቤት እንዲገባ ተደረገ። አያቱ ወይዘሮ ነጌም ለሱ ሲሉ ወሊሶ ቤት ተከራይተው መኖር ጀመሩ። ሌላኛው ርስታቸው ነበረ ሲል እዛኛው መጽሐፍ ላይ ሌላኛው ርስታቸው ወደ ሆነው አምያ ሄዱ እንጂ ወሊሶ ርስታቸው ነበር።
ቦታው
አሁን ደግሞ ቤት ተከራይተው ይልሻል። እዚህ የወላጆቹ እርሱን ጥሎ መጥፋት ሳይፈጥርበት እንዳልቀረ ከሚገመተው የመተው ትኩረት የመነፈግ ዓለም የብቸኝነት ስሜት ጋር ሲታገል ከመቆዘም ይልቅ እንጉርጉሮ ያደላው ነበር። በራስ ጎበና ትምህርት ቤት ሳለ ሆያውዬ የሚሉትን በማየትና ጠላታችን ወደቀ ፍጹም ጠፋ ሞሶሎኒ የምትለዋን መዝሙር በማዳመጥ አጥንቶ ይዘምር ነበር። ይህን ያዩት የትምህርት ቤቱ ዳይሬክተር ሱዳናዊ ሚስተር ሸዳድ፣ even የትምህርት ቤቱ ዳይሬክተር እንኳን እዛኛው መጽሐፍ ላይና እዚህ ጋር አንድ አይነት አይደሉም።
አይገናኝም።
በአድናቆት አበረታቱት። ወንድማቸው የሆኑት መሐሙድ ሳንሁሪም ቤት እየወሰዱ በሸክላ የተቀረጹ ዘፈኖችን አስደምጠው የሰማውን በቃሉ ይዞ ደግሞ እንዲልላቸው እንዲያንጎራጉርላቸው ይጠይቁት ነበር። ይሄም ስራው ሆነ። ከሙዚቃ ጋርም ተዋወቀ። በቤተሰባዊ ላይ የተከሰተው ነገር እንኳንስ ድምፅን ከፍ አድርገው ለሰው ሊነግሩት በአእምሮ ሲያሰላስሉት ስሜትን የሚጎዳ ተስፋ የሚያጨልም ነበር። ነገር ግን በዚህ የተጎዳ ስሜት አንገቱን ደፍቶ እንዳይቀር፣ አንደበቱን ለጉሞ በሐዘን እንዳይኮማተር ጮክ ብሎ ቢዘምርበት አድማጭ የሚስብ፣ ከእድሜ እኩዮቹ ጋር ሆያ ሆዬ ቢጨፍር ለመሪነት የሚያበቃ፣ በልበ ሙሉነት ሰው ፊት ቆሞ ቢያዜም የሰዎችን ቀልብ የሚጠራ ውብ ድምፅ ፈጣሪ ስለሰጠው ጥላሁን ይህንን ተፈጥሯዊ ጸጋ በታላቅ ፍቅር ተቀበለ። የ5 ዓመቱ ሕፃን ሳለ ድንገት የጠፋችው ወላጅ እናቱ ጌጤነሽ ከ5 ዓመታት በኋላ አዲስ አበባ ውስጥ ተገኘች ይላል።
በዛኛው መጽሐፍ ግን የሚያገኛት 10 ምናምን ዓመቱ ቀጥ ብሎ ጠፍቶ ወሊሶ ዶሮ ማነቂያ መጥቶ ሰርግ ዘፍኖ አገር ፍቅር ገብቶ ነጋሽ ኢዩኤል ጋር ተገናኝቶ የፍሬው ጓደኛ ሆኖ ዘፈን ዘፍኖ ጥላ ከለላይን ከዘፈነ በኋላ ነው እናቱን አገኘ የሚለው። እንዴት እናስታርቀው ነው?
አዎ ደሬ፣ አሁን በጣም ከባድ ነገር ነው ይሄን ነገር። አሁን ለምሳሌ ለአሁን እንኳን እንደው መረጃም የሚያውቁ ሰዎች እንደዚህ ሊያወሩ ይችላሉ። ለቀጣይ ትውልድ ግን የትኛውን መጽሐፍ ይዞ ይሄንን ነገር ወይ ያ መጽሐፍ የወጣበት ጊዜ የጊዜውም ጉዳይ ይወስነዋል፣ መጽሐፎቹ የተቀዳደሙበት የህትመቱ ጉዳይ። ስለዚህ ቤተሰቦቻችንም ጋር ደርሶ የትኛው ሞሳ አንደኛ ክቡር ዶክተር ጥላሁን ገሰሰ ታሪካችን ነው፣ የምንማርበት ነው። ነገም ቀጥሎ ትውልዱ የሚማርበት ነው እና ደግሞ ርቀቱ የሀሳቡ ርቀት በጣም
በጣም ብዙ ነው። ደግሞ እንትን ፈልገሹ ብትሄጂ በጣም የተለያየ ሆኖ ታገኘዋለሽ። አንዱ መጽሐፍ በአንድ ሲነገር ይቆይና ግን በጸሐፊዎቹ ቸልተኝነት ይሁን ከጊዜ አለመብቃት ይሁን የተወሰነ ታሪኩን ከተናገረ በኋላ ይቋረጣል። ሳይጠይቁት ይቀሩና እሱ ብድግ ብሎ ተነስቶ ይሄዳል። አሁን እኔ ጥያቄ የሚሆንብኝ ጥላሁን ገሰሰ ቀደም ሲል ያቀረብነውን መጽሐፍ የታተመ መጽሐፍ ታሪክ ሄዶ ለእነዚህ ለጻፉ ሰዎች ነግሯቸዋል። ታሪኩን ጀምሮታል። ግን ሲጀምር ወቀ ምክንያት አቶ ፈይሳ ሀሰና ጋር ያለውን ሚስጥር፣ አጎቱ ጋር ያለውን ሚስጥር አልተናገረም። መቼ ሊነግራቸው ፈልጎ ነው አይታወቅም።
አይገርምም።
ግን አንዳንድ ጊዜም ለራሱ ሲል ይሄ አሁን ቅድም አንድ የሚያስማማ ነገር እናቱ በልጅነቱ ጠፍታለች፣ እውነት ነው። አባቱም ተደርቦ ጠፍቷል፣ እውነት ነው። ይሄ መጥፋት ከህይወቱ ላይ ሰዎች መሄድ በልጅነቱ የገጠመው ከባድ የስነ ልቦና ችግር ነው። ስለዚህ ያንን ለመሸፈን ሲል ጥላሁን የተጠቀማቸው ብዙ ነገሮች አሉ። ለምሳሌ አንድ ባነሳልሽ ትምህርት ብያ አልማርም ብሎ ሲያስቸግር የሄደባቸው ገሰሰና ወላጅ አባቱ ገሰሰ ወልደ ኪዳን አንድ አይነት ስም መኖራቸው፣ የዛኛው ገሰሰ ልጆች እነ ብዙነሽ ገሰሰ፣ አሁን ጣሊያን ሰፈር አለች የነበረችው ብዙነሽ ገሰሰ፣ የዛኛው ገሰሰ የጎረቤቱ ገሰሰ ልጆች ናቸው። ሲፈልግ እነሱን እህቶቼ ወንድሞቼ ልና የዛኛው ገሰሰ ልጆች የሚያውቁ ጓደኞቹ አሉ። ሌላ ጊዜ ደግሞ እኔ ለእናቴም ለአባቴም አንድ ልጅ ነኝ ሲል ደግሞ የሚደመጥበት ቦታ አለ። የዚህ መገጣጠም ራሱ ሌላ ጉድ ነው። እንዴት ሁለት ገሰሰ፣ ወላጅ አባትሽም ገሰሰ፣ ሰፈር ውስጥ እንደ ወላጅ አድርጎ ቤተ ገባ ወጣ የሚልበት እንደ እህት እንደ ወንድሞቹ የቀረባቸውም ሰዎች ልጆች የገሰሰ ልጆች መሆናቸው ሁለት ሌላ መገጣጠምም ህይወቱ ላይ አለ።
እንደገና ደርዬ እሱ እየተናገረ ከሆነ የነበረበት ጊዜ ደግሞ ቅርብ ነው። ጥሌን በጊዜ እኮ አይደለም
በቃ 2001 ከመድረሱ የተወሰነ ወራት በፊት ይህን ታሪክ ነገራቸውና ወደ አሜሪካ ሄደ። ከዛ ሲመለስ የፋሲካ ዋዜማ አይደል የገባው ህይወቱ ያለፈው። በቃ ግማሹን ታሪክ እንደነገራቸው አለቀ።
እኮ እነዛም የጻፉት ሰዎች ነው ምልህ ይሄ ታሪክ የጎደለ እንደሆነ ያውቃሉ እኮ አይደል ሲጽፉት።
ከዛ በኋላ በሌሎች ሰዎች ይተረካል። ከግማሹ በኋላ ባለ ታሪኩ ከዚህ በኋላ በህይወት ስለሌለ ሌሎች ሰዎች ነው የሚያወሩት ብለው ከባለቤቱ ከሮማን በዙ ጀምረው ሌሎች ሰዎች የሚሰጡት ምስክርነት ደግሞ ይቀጥላሉ። ይሄኛው ደግሞ መጽሐፍ በአንጻሩ ቀጥታ ካጎቱ የተወሰደ ሲወለድ ጀምሮ መጻፍ የተጀመረ የአራስነት ፎቶውን ተጠመቀ ሲባል ያለው ፎቶ ያለበት፣ እሳቸው ጥላሁን ታላቅ ሲሆናል ምናምን ብለው አይደለም።
ታሪክ
በቃ ሲደርሱ የመጨረሻ የእህታቸው ልጅ ጌጤ አርግዛ ልትወልድ ተቃርባ ስለነበረ ለምን ታሪኩን ከትንሹ አልጀምርም ብለው ከጥላሁን ክርስትና ጀመሩት ያንን ትልቅ ታሪክ ማለት ነው። እዚህ ቀስ በቀስ ጥላሁን ትልቅ እየሆነ ሲመጣ በእሱ ሚስጥሮች እየታጨቀ መጣ ያ ታሪክ ማለት ነው። ስለዚህ ምንድን ነው የሚለን የኛው መጽሐፍ? ህይወቱ የጥላሁን ገሰሰ ህይወቱ ታሪክና ሚስጥር። ወደ ደብረ ብርሃን ጉዞ ሲያደርግ እኚህ አጎቱን አቶ ለማግኘት ሲሄድ አንድ ሙዚቃ ደስ የምትል ካሴት ይዞ መጥቶ ነበር ከለንደን። ምን አይነት ዘፈን የሚሰማ ይመስልሻል መኪና ውስጥ?
ምን አይነት ዘፈን እኔ እንጃ። ጥላሁን የሚሰማውን ማሰብ ይከብደኛል።
በጣም የሚገርምሽ ዳንኤልን እንሂድ ደብረ ብርሃን አጎቴን ማግኘት አለብኝ ይለዋል። አጎቴን ብቻ ሳይሆን አንድ ሰው አለ እዛ ከ2 ዓመት በፊት ደብረ ብርሃን በመጣው ጊዜ አንተ ሰውዬ አንገት ላይ ካራ ይታየኛል ያለው ሰውዬ ነበረ። እሱን ለማግኘት ነው የምንሄደው። ለምን እንደዛ አለኝ? ከዛ ወዲህ ነው ይሄ ነገር የገጠመው። እሱን ለማግኘት ነው የምንሄደው። ሙዚቃ ክፈትልኝ ይለዋል። ደስ የምትል ካሴት ለየት ያለች ናት። አወጣ ደግሞ ይህንንም እንደ ሌላ ካሴት ወስድብሃለሁ ብለን እንዳትወስድብኝ። ሁሌ ዳንኤል የአጎቱ የአቶ ፈይሳ ልጅ ነው ይወስድበታል ማለት ነው እንዳትለኝ፣ ይሄ ከራሱ ከድምፃዊ የተሰጠኝ ነው ይለዋል። ጉዞ ወደ ደብረ ብርሃን፣ ሙዚቃው የህንድ መኪናው ጋቢና ላይ ያለው ታላቁ ሙዚቀኛ ጥላሁን ገሰሰ
ምን አይነት እንቅስቃሴ ይኖራል? እንዴት እየሰማው እንዴት feel እያደረገው እንደሚሄድ
በደንብ አብሮት እየዘፈነ እና ደግሞ በጣም የሚገርመኝ ታሪክ ይህንን ሙዚቃ ካሴት እንዳትወስድ ራሱ ድምፃዊ ነው ፈርሞ የሰጠኝ ነው ያለው።
ደግሞ በጣም ይወደዋል ማለት ነው። በደንብ የሚያደምጠው
እና የዳንኤል አይነት የጉዞ ማስታወሻ ያለው ከክቡር ዶክተር ጥላሁን ገሰሰ ጋር ማንም ሰው የለም። ለምን እቺን ጓደኞቹ እየተደበቀ መሄድ ሲፈልግ ብቻ ዳንኤል ና ደብረ ብርሃን አጎቴ ጋር ስለሚሄድ አብረን እንሂድ ይለውና ከደብረ ብርሃን አስመጥቶት አዲስ አበባ ነው እየሄዱ ያሉት። እና ሁሌ ጥላሁን ብቻውን በሚሆንበት ሰዓት አንድም ቀን አንድም ቀን በስህተት የራሱ ሙዚቃ ተከፍቶ አያውቅም።
አይገርምም?
የህንድ፣ የሱዳን፣ የአረብ ዘፈኖችን የሚያደንቃት ሁሉ ጎበዝ የአረብኛ ዘፋኝ አለች። እነሱን ነው የሚያዳምጠው። ቁጭ ሲል የሚያደንቃቸው ዘፋኞች አሉ። በጣም ሁሌ ሲያወራ ካፉ ላይ የማይጠፋው ተፈራ ካሳ የሚባል ዘፋኝ በጣም ጎበዝ እኮ ነው፣ እስቲ ስማው ምናምን ይላል። እንትና ንገረኝ ስሙት እስቲ እንዴት ደስ ይላል ይላል። ብቻውን ሲሆን የሚዘፍነው የሌሎችን ዘፋኞች ዘፈን ነው። በጣም የሚገርመው አንድም ቀን በታሪኩ ክለብ ውስጥ ይሁን ቲያትር ቤት የሌላ ሰው ዘፈን ግን ተጫውቶ አያውቅም በይፋ።
አይገርምም?
ደግሞ በስህተት በራሱ ሙዚቃ ተመስጦ ሲዘፍን ጥላሁንን ሰምቶት የሚያውቅ ሰው የለም።
አዳምጧል።
እንግዲህ ይሄ ወደ 200 የሚሆኑ በተለያየ አጋጣሚ ከጥላሁን ጋር የተገናኙ ሰዎች ምስክርነት አለው። አንድም ሰው የራሱን ሙዚቃ ሲዘፍን አይቼዋለሁ በግሉ ሰዓት ነው የምልሽ። በመድረክ ሰዓት ደግሞ መድረክ ላይ የሚሆን ክለብ የሚሆን በተገኘው አጋጣሚ ደግሞ የሌላ ሰው ሙዚቃ ተጫውቶ አያውቅም።
ምንም እሱ የራሱ የራሱ በጣም
ከ1933 ጀምሮ እስከ 2001 ድረስ የነበሩ አድናቂዎቹ በመስቀል ቀን እግረ መንገዳቸውን ተወዳጁ ድምፃዊ ተወለደልን እያሉ ያንኑ ቀን ያስቡ ነበር። የዛሬ 2 ዓመት ደግሞ በመስቀል ቀን እኔ በዕለቱ ከአርቲስት ሄኖክ ብርሃኑ፣ ከአርቲስት ወይንሸት ጋር ሆነን አርቲስት መኮንን ላከን እንኳን አደረሰ ለማለት እሱ ቤት እንገኝ ነበር።
በጋራ ሆናችሁ
እዛ ቁጭ ብለን እየበላን እየጠጣን ትልቅ ደስታ ላይ እያለን ገጣሚ ደምሰው መርሻ ነበረ፣ አርቲስት አብዮት ነበረ።
አብዮት
በዚህ መሀል ነው ድንገት ስልክ ተደውሎ ይሄ መርዶ ለአንድ ሰው የተነገረው። ስለዚህ ያ ሁኔታ ሁሌም ትዝ ይለኛል።
እውነት ነው።
ስለዚህ መስቀል ደግሞ እንደገና ደስታ ይዞ ስንት ዓመት የኖረ መስቀል እንደገና ደግሞ ማዲንጎ አፈወርቅ ደግሞ በዛ መርዶ ስለተሰማ ደግሞ ሌላ ደግሞ የሀዘን እና ድብልቅልቅ የሚል ቀን ሆነ ማለት ነው።
እንደገና ሀዘን።
በዚህ አጋጣሚ
በጣም አዎ ደሬ፣ እኔ እንግዲህ ማዲንጎ አፈወርቅ ሲነሳ ሁሉም ሰው በአንድ ድምጽ የሚስማማበት አመለሸጋው፣ በጣም መልካሙ፣ ከሰዎች ደብቆ ያደረገውን ነገር የማይናገር በጣም ለብዙ ሰዎች የረዳ ሰው ነው። ሁሌ ይነሳል እሱ ነገሩና ምናልባትም እንደዚህ በጣም የሚወደድ ሰው መልካም ያደረገ እንደዚህ በበዓል ቀን ሁሌ እንዳንረሳው ነው እንዴ በዛ ቀን ያለፈው ብዬ አስባለሁ። ማዲንጎን ድምፁን ገና ሳንጠግበው ነው፣ ገና ብዙ ስራ ስንጠብቅበት ነው። እና እኔ የሞተ ሁሉ አይመስለኝም፣ እንዲህ አልፏል እንዴ ብዬ እስካስብ ድረስ አሁን 2 ዓመቱ ምናምን ሲባል እንደ ትላንት ነው የሚመስል። እንዲህ አውርተናል እኮ ደሬ፣ ትዝ ይልሃል ህይወቱ ያለፈ ጊዜ በጣም አዎ ፕሮግራም ሰርተናል እና በጣም ይገርመኛል።
አዎ እንዴ ምን የመሰለ ፕሮግራም
እንግዲህ ማዲንጎ አፈወርቅ ጎንደር ክፍለ ሀገር አዘዞ ከተማ በ1970 ዓመተ ምህረት ነው የተወለደው። እንግዲህ ወላጆቹ ወደ ደብረ ታቦር በመምጣታቸው እዛው ደብረ ታቦር ከተማ ነው ትምህርቱንም የተከታተለው። ደብረ ታቦር እንግዲህ ቀበሌ ኪነት ውስጥ የተቀላቀለው ገና በ9 ዓመቱ ነው። ያኔ ድምፁ ድምፀ መረዋ እንደሆነ ተረድተውት ነበረ። እድለኛም ባለሙያ የምንለው ቶሎ ነው። እሱም talent ኡን ቶሎ ተረድቶ እንደገና ሌሎችም ሰዎች የተረዱት የቀድሞ 603ኛ ክፍለ ጦር የሙዚቃ አባላት ጋር እንግዲህ ተቀላቅሎ ይሰራ ነበረ። እነሱ ወደ ባህር ዳር ይዘውት በመምጣት እዛ ስራዎችን ያቀርብ ነበረ። ተወዳጅ ነበረ። ልጅም ነው። ሙዚቃዎቹንም ሲያሰማ እንግዲህ የነ ኤፍሬምን ከሱ እድሜ ከፍ ያሉትን ዘፈኖች በማቀንቀን ይወደድ ነበረ እና ተወዳጅነት ወዲያው ያገኘ ተወዳጅ ድምፃዊ ነው። ደርዬ እንግዲህ ማዲንጎ በ9 ዓመቱ ነው ወደ ኪነ ጥበቡ ዓለም የተቀላቀለውና ግን እሱም ሲናገር በልጅነቴ በጣም በቃ ነቃ ያልኩ ልጅ ከመሆኔ የተነሳ እንዴት ነው እዛ ደሞዝ ክፍያ አልነበረውም እና ገና 12ም 11ም እንደዚህ በቃ በጣም በትንሽነቱ ሄዶ እኔ እኮ ደሞዝ ይገባኛል ብሎ ጠይቆ 130 ብር ይከፈለው ነበረ እና ደስ ይለኛል በማይቻልበት ሰዓት እሱ ግን ሀሳቡን ገልጾ አግኝቷል።
በማይቻልበት
እና እንደው ዛሬ ላለበትም ደረጃ ስናስብ በምንም ነገር የሚገባንን ነገር በተገቢው መንገድ መጠየቅ ደስ ይላል። በኋላ እንግዲህ እዛ ባህር ዳር የጀመረው ኪነ ጥበብ እንቅስቃሴ የበለጠ ደግሞ ለማሳደግ ወደ አዲስ አበባ ነው የመጣው። አዲስ አበባ እንግዲህ ሶስቱ እርጎዬዎች ጋር፣ ኒያላ ሆቴል፣ ላፎንቴኖች ጋር እንግዲህ የተለያዩ የታወቁ ምሽት ክለቦች ላይ ሰርቷል። እዛም በጣም ተወዳጅ የነ ኤልያስ ተባባልን፣ የነ ኤፍሬምን፣ የተለያዩ ዘፋኞችን በመስራት ይታወቃል። እንደውም እሱ አንድ ከገለጸው ነገር በጣም ደስ ያለኝ የኤፍሬም ድምፅ ተጽዕኖ አለብህ ቃለ መጠይቅ ላይ ነውና የኤፍሬም ድምፅ ተጽዕኖ አለብህ ሲባል አይ እኔ በሱ ጉዳይ አላምንም ነው ያለው። ምክንያቱም ሰዎች ድምጻቸው ሊመሳሰል ይችላል፣ nature ን መቀየር አንችልም። ያን ጥያቄ ግን የምናነሳው ቆንጆ ስራ፣ ቆንጆ ግጥም፣ ቆንጆ ዜማ ይዘን ሳንመጣ ስንቀር ከቀረን ነው እንጂ nature nature ነው፣ ሊመስል ይችላል። ግን ቆንጆ ስራ ስናቀርብ ተመሳሳይ እንኳን ዜማ
ሳታስቢውም ደግሞ ተጽዕኖ ብዙ ጊዜ በጣም እንደሚወደው ኤፍሬምን ይናገራል።
ሊኖርም ይችላል።
እሱም ራሱ በእሱ ሙዚቃ ነው ያደግኩት ብሏል።
እሱንም ስለምወደው በጣም ታላቅ ዘፋኝ ስለሆነ ታላቅ ዘፋኝ ጉሮሮ መሟሸታችን ነው ወደዛ መሄዳችን መቃኘታችንም እንደ ትልቅ እድል ነው። ይሄ ግን እንትን አይለንም።
ከዛ ደግሞ ራስን መስሎ መምጣት።
ራስን መሆን የሚባለው ነገር nature ግን ካመሳሰለ ምንም የሚደረግ ነገር አይደለም ምናምን በሚል ገልጾት በጣም ደስ ብሎኛል። እንግዲህ የመጀመሪያው Future Band Collection ከጓደኞቹ ጋር በመሆን እንግዲህ በ1989 ከሁለት ጓደኞቹ ጋር አሳትሟል። ይሄ ስያሜ ያጣውላት የሚለው ሙዚቃ ከሰዎች ጋር በደንብ ማዲንጎ ማን ነው የሚለውን ነገር አሳይቷል። የበለጠ ግን እሱ አይደረግም የሚለው አልበም ግን በጣም ለሱም ያነቃቃው ለሌሎችም ሰዎች በደንብ ከዛ በኋላ እንግዲህ ከአይደረግም እነ ስወድላት፣ አንበሳው አገሳ ምናምን የተሰኙ ስራዎችን በአልበም ሲመጣ ማዲንጎ ራሱን ማዲንጎ የሚባል አዲስ የራሱ color ያለው የምንወደው የምናከብረው ድምፃዊ ነው የመጣልን እና ዛሬም ድረስ ስራዎቹ በጣም ተወዳጅ ዘመን ተሻጋሪ ናቸው። ማዲንጎ በርካታ ነጠላ ሙዚቃዎችን ሰርቷል። እንዲሁም የፊልም ማጀቢያዎችን በመስራት ይታወቃል። አባይ ወይስ ቬጋስን ማንሳት እንችላለን። የተለያዩ የምስጋና ኒሻኖች ቀርበውለታል። ከተለያዩ ድርጅቶችም የምስጋና ሽልማቶችን ያገኘ ነው። በተለያዩ የዓለም ሀገራት ደግሞ እየተዘዋወረ ለአድናቂዎቹን ስራዎቹን አቅርቧል። እንግዲህ በሰዓቱ ተገኝቶ ሙዚቃውን በማቅረብ ለሚወዱት ለሚያደንቁት ሰዎች አክብሮ በመሄድ የዓለማት ጉዞዎቹን በደንብ ነው የሚገልጻቸው። ምክንያቱም ሌሎች ሰዎች በጣም ተጨንቀው ተዘጋጅተው ሌላ ሀገር የሚመጣውን የተመልካች ሁኔታም ስለማያውቀው ከሀገሩ በላይ ለሌላ ዓለማት ሲሄድ በጣም ስጋት እንዳለው ፍርሃት እንዳለው ለሁሉም ተጨንቆ ስራዎቹን የሚያቀርብ በጣም ተወዳጅ እንግዲህ ሙዚቃም ከፍለዋለች ብለን የምናስበው በጣም የምናከብረው ባለሙያ ነው። ማዲንጎ አፈወርቅ በዘመናዊ ሙዚቃ ባህላዊ ሙዚቃ የሚታወቅ ነው። እንዲሁም ማህበራዊ ሕይወት ላይ፣ ፍቅር ላይ፣ ሀገር ላይ ትኩረት አድርጎ የሚሰራ ሁሉም ግን ክብራቸውን ጠብቀው የሚቀርቡበት ነውና ሙዚቃዎቹ ወርደው አግኝተናቸው አናቅም። ሰው የለኝም፣ አንበሳው አገሳ፣ ጎንደር፣ ስወድላት፣ ስያሜ ያጣሁላት፣ ትዝታ፣ አይደረግም፣ ከተለያየን ምን አደርጋለሁ የሚሉ በርካታ ሙዚቃዎችን እያቀረበልን ተወዳጅ ሙዚቃዎችን የተወሰኑትና ያነሳሁት እንግዲህ ማዲንጎ መስከረም 17 2015 በ44 ዓመቱ ነው በድንገት ህይወቱ ያለፈው። የአንድ ልጅም አባት ነው። ለቤተሰቦቹም መጽናናትን እንመኛለን።
ውድ ቤተሰቦቻችን በጥበብ እንሻገር ላይ ነው የምትገኙት። የሁለት መስቀሎች ወግ ብለን ጥላሁን ገሰሰን ከሰጠን መስቀል ማዲንጎ አፈወርቅን እስከወሰደብን መስቀል የተጓዝንበት ጠቢባን በልዩነት ያደረስንበት ልዩ ፕሮግራማችን በዚሁ ነው የሚጠናቀቀው። መስቀል ተወልዶ ፋሲካ የተሰናበተው የጥላሁን ገሰሰ የምድር ቆይታ ብዙ ምርምርና የታሪክ ዳሰሳም ይፈልጋል። ታሪክ የምንሰራበት ዘመን ይሁንልን። ቸር ሁኑ። በስቱዲዮ ተገኝተን ፕሮግራም ያቀረብንላችሁ ዝናሽ ጌትነትና ደረጀ ፍቅሩ፣ ፕሮግራም እያሳለጠች አብራን የቆየችው የዓለም ስራ ዘውዱና የእናንተን መልእክቶች እየተቀበለ ምላሽ ሲሰጣችሁ ደግሞ የነበረው እጁ ላይ ኬክም ሲባል ካርድም ሲባል እዛው ሲሰጠን የነበረው ሁላችሁንም ቸር ጊዜ ቸር ይሁንላችሁ ብለን እንሰናበታለን። በጥበብ እንሻገር። Bye bye።